በዚህ የምትኖር ከተማ የለችንምና ትመጣ ዘንድ ያላትን እንፈልጋለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 14። የተወደዳችሁ ክርስቲያኖች፣ አሁን እናንተን ተስፋ ለማስቆረጥ ሳይሆን የተወደደ መድኃኒታችን ኢየሱስ ክርስቶስ ዳግመኛ ሊገለጽ ብዙ ጊዜ የቀረው አይመስልም። በመጽሐፍ ቅዱስ ላይ የተጻፉ ትንቢታት ቀስ በቀስ እየተፈጸሙ ነው። ክርስቶስ እሄዳለሁ መጥቼም ወስዳችኋለሁ ብሏል። መጥቶ ይወስደናል። ታስታውሱ ከሆነ ስፍራም ላዘጋጅላችሁ እሄዳለሁ ብሏል። ስፍራ አዘጋጅቶልናል። እሱን ስፍራ ነው ጥቂት ደቂቃ ማስቃኛችሁ። ከይሁዲ እምነት ወደ ክርስትና የተሸጋገሩ አዳዲስ ክርስቲያኖች ቅዱስ ጳውሎስ መልእክቱን ሲጽፍላቸው ብዙ መከራ ይቀበሉ ነበረ። ክርስቶስን በማመናቸው ከምኩራባቸው አባረዋቸው ነበረ። ክርስቲያን በመሆናቸው ከማህበራዊ ሕይወት አግለዋቸው ነበረ። እግዚአብሔርን በመከተላቸው ሽታቸውን እንኳን ጠልተውባቸው ብዙዎች ጀርባ ሰጥተዋቸው ነበረ። በዚህ ጊዜ እነዚህ ከይሁዲ እምነት ወደ ክርስትና የገቡቱ ተስፋ መቁረጥ ያዙ። መከራ ሲበዛባቸው፣ ፈተና ሲበዛባቸው፣ መገፋት ሲበዛባቸው፣ ኑሮ ሲከብዳቸው ተስፋ መቁረጥ ጀመሩ እና ምን ማድረግ ጀመሩ? ካመኑት ሃይማኖት፣ ከሚመላለሱበት መንፈሳዊ ሕይወት፣ ከደረሱበት በጎ እውቀት እቺ ክርስትና መከራ የምታመጣብን ከሆነማ፣ እቺ መንፈሳዊ ሕይወት ከማህበራዊ ሕይወት ካገለለችንማ፣ እግዚአብሔርን ማፍቀራችን፣ እግዚአብሔርን ማመናችን፣ እግዚአብሔርን መከተላችን መከራ የሚያመጣብን ከሆነማ፣ እግዚአብሔር ደግሞ በመከራችን ተገልጦ ቶሎ የሚያድነን ካልሆነ ታዲያ ምን ልንከተላት ይገባል? ተስፋችን ምንድን ነው? ይችን ዓለም ካጣን ታዲያ ሌላ ምን ልናገኝ ነው? ብለው ካመኑት እምነት ከሚከተሉት ሕይወት ወደ ኋላ ማፈግፈግ ጀመሩ። ለዛ ነው ቅዱስ ጳውሎስ ተስፋቸውን፣ አገራቸውን፣ ኑሯቸውን ሲነግራቸው በዚህ የምትኖር ከተማ የለችንም፣ ትመጣ ዘንድ ያለችውን እንፈልጋለን ብሎ ጻፈላቸው። ከዚያች ከተማ እየተገፉ ነበረ። ከዚያች መኖሪያ እየተባረሩ ነበረ። በዚያች ኑሮ መከራ እየደረሰባቸው ተስፋ እየቆረጡ ነበረ። ቅዱስ ጳውሎስ ግን በዚህች ዓለም ተስፋ እንዳይቆርጡ ከፍ ወዳለችው ዓለም መራቸው። በዚህ የምትኖር እኮ ከተማ የለችንም አላቸው። ይልቁንም ትመጣ ዘንድ ያለችውን አገር እንናፍቃለን አላቸው። በዚህች ኃይለ ቃል መሰረት ነው እኔም ጥቂት ነጥቦችን ማነሳው። ክርስቲያኖች በዚህ ዓለም ላይ ክርስቲያን ሆኖ ጨዋ ሆኖ መኖር ከባድ ነው፣ እናውቃለን። ረሃብ እያለ ሰርቃችሁ ልትከብሩ እየቻላችሁ መራብ በጣም ከባድ ነው። መረን በወጣው ዓለም ላይ ጨዋ ሆኖ መኖር የሚያስወግዝ ነው፣ እናውቃለን። የዚህ ዓለም ኑሮ ከዕለት ዕለት እየከበደ ጭንቅ እየሆነ እንደመጣ እናውቃለን። ይልቁንም ደግሞ በመከራችን መካከል እግዚአብሔር ተአምራት እየሰራ እንዲህና እንዲያ እያደረገ ምናልባት በዓይናችን ላናየው፣ ምናልባት በጆሮአችንም ላንሰማው እንችላለን። ይህም ከባድ ነው። የሚያድነን አምላክ ለምን ቶሎ አይደርስልንም ማለት ከባድ ነው። እንደምንፈተን እንደምትፈተኑ እናውቃለን። የዚህ ዓለም ኑሮ አልተመቸንም። ታዲያ ምን ተስፋ አለ? አሁን ዘመናችን እያለቀ ነው። እንዲሁ ሳንደሰት ሊያበቃ ነው የሚሉ ብዙዎች ሊኖሩ እንደሚችሉ እገምታለሁ። ግን ክርስቲያኖች አሁን ተስፋችንን ከምድር ወደ ሰማይ ከፍ እንድናደርግ ነው የእግዚአብሔር ቃል የሚነግረን። በዚህ የምትኖር የተስፋ ከተማ የለችንም። እርግጡን እንነግራችኋለን። ቤታችሁ በምናምን ይሞላል እያልን ማታለል አንፈልግም። ስትታመሙ ቶሎ ትፈወሳላችሁ እያልን እንደ አንዳንዶች አናጭበረበራችሁ። በእርግጠኝነት ግን የምንነግራችሁ በዚህ ዓለም መከራ ብትቀበሉ የዚህ ዓለም መከራ ማብቃቱ አይቀሬ ነው። እግዚአብሔር በሰማይ ደስታን እንደሚሰጣችሁ ግን እውነት ነው። የዚህ ትምህርት ዓላማ እሱ በዚህ የምትኖር ከተማ የለችንም። ይቺ ዓለም ይቺን ከተማ ስላደራችሁን አዲስ አበባን ብቻ ማለት አይደለም። በዚህች ዓለም በግልጽ እንደምታውቁት ጨለማ እየሆነች ነው። የእግዚአብሔር ቃል እንዲህ ይላል፣ የጨለማው ዓለም ገዢ ዲያብሎስ ነው ይላል መጽሐፍ ቅዱስ። ዲያብሎስ የጨለማው ዓለም ገዢ ተብሎ ተጠርቷል ወገኖቼ። ይቺ ዓለም ደግሞ ከትናንት ይልቅ ዛሬ በክፋት እየባሰች፣ ከትናንት ይልቅ ዛሬ በመጣላት እየባሰች፣ ከትላንት ዛሬ በመከራ እየባሰች፣ ከትላንት ዛሬ ደስ በማያሰኙ ዜናዎች እየባሰች፣ ብቻ ምን አለፋችሁ በክፉ ዲያብሎስ እየተያዘች እንደሆነ የእግዚአብሔር ቃል ይናገራል። እንዲህ ይላል፣ ዓለም በክፉ እንደተያዘች እናውቃለን ይላል። ጨዋነት ተወግዟል። መረን የወጣ ነውር አፍጥጧል። ደግ መስራት ብዙም አይታይም፣ ክፋት ግን በዝቷል። ርኅራኄ ጠፍቷል። ይልቁኑ በዛ ፈንታ መጨካከን በዝቷል። ሰላም ከመሰማት ይልቅ ጦርነት በዚህም በዚያም ይጎሰማል። ብቻ ምን አለፋችሁ የጦርነት የጸብ ደግሞም የጥላቻ ማዕከል የሆነው ዲያብሎስ ይቺን ዓለም እንደያዛት ያስታውቃል። ለዚህ ነው የእግዚአብሔር ቃል ዓለም በክፉ እንደተያዘች እናውቃለን ይላል። ሌላ የእግዚአብሔር ቃል ልጨምርላችሁ ክርስቲያኖች፣ እንዲህ ይላል፣ በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ወዮላችሁ። ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷልና ተብሎ ተጽፏል። በሰማይ ደስታ አላቸው፣ እኛ ግን ብዙ ሐዘን እየገጠመን ነው። ይኸው ዓለም በዲያብሎስና በክፋት ወደ መያዝ እየቀረበች ስለሚመስል ነው። በአጠቃላይ ይቺ ዓለም የጨለማ ዓለም ናት። ታዲያስ ክርስቲያኖች ይቺን የጨለማ ዓለም ትፈልጓታላችሁ? በዚህች የጨለማ ዓለም ጨለማ እንደሆነች ከእሷ ጋር ተጣብቃችሁ መኖር ትፈልጋላችሁ? ይቺን የጨለማ ዓለም ዲያብሎስ የሚመላለስባት ክፋቱንና ሴራውን የሚያበዛባት ይቺን ዓለም አንፈልጋትም። ይልቁንስ የኔና የእናንተን ከተማ፣ የኔና የእናንተን አገር፣ የኔና የእናንተን መኖሪያ ትመጣ ዘንድ ያለችውን የብርሃን ከተማ እንፈልጋታለን። ወገኖቼ የምትመጣው የኔና የእናንተ የዘላለም መኖሪያ የብርሃን ከተማ ተብላ ትጠራለች። ምዕመናን ምንም አንዋሻችሁ።
ይቺ የብርሃን ከተማ ለብርሃኗ ፀሐይ አያስፈልጋትም፣ ለሌሊቷ ጨረቃ አያስፈልጋትም፣ ለውበቷ ከዋክብት አይነጠፉላትም። ነቢዩ ኢሳይያስ ምን ይላል መሰላችሁ? ፀሐይና ጨረቃ ያበሩላት ዘንድ አያስፈልጋትም ይላል። የሚወጣ ፀሐይ የሚጠልቅ ፀሐይ የለም። ግን ብርሃናዊ ከተማ እግዚአብሔር ለእኔና ለእናንተ አዘጋጅቷል። ወገኖች፣ የእግዚአብሔር ቃል እንደሚናገረው የብርሃን ድንኳን ይተከልልናል። የእግዚአብሔር ቃል እንደሚናገረው የብርሃን ምንጣፍ ይዘረጋልናል። የእግዚአብሔር ቃል እንደሚናገረው የብርሃን ጎርፍ ይጎርፍልናል። የእግዚአብሔር ቃል እንደሚናገረው የብርሃን ሿሿቴ ይሰማባታል። የእግዚአብሔር ቃል እንደሚናገረው በዚያች የሚኖሩ ጻድቃን ከከዋክብት በላይ ያበራሉ፣ ይደምቃሉ ይላል ነቢዩ ዳንኤል። ምዕመናን፣ በዚህች ዓለም እንዳለው ብርሃን የሚቆራረጥ ብርሃን አይደለም። ይሄ ብርሃን ጨለማ የሚያሸንፈው ብርሃን አይደለም። ይሄ ብርሃን ጠፈር፣ ደፈር፣ ተራራ የሚጋርደው ብርሃን አይደለም። ይሄ ብርሃን ወገኖቼ፣ ይሄ ብርሃን ማን ይመስላችኋል? ይሄ መብራታችን ማን ይመስላችኋል? ይሄ ፀሐያችን ማን ይመስላችኋል? ይሄ ኮከባችን ማን ይመስላችኋል? የዚያች ከተማ የኔና የእናንተ ሀገር ፀሐያችን፣ ኮከባችን፣ መብራታችን፣ ብርሃናችን ኢየሱስ ክርስቶስ ነው ይላል እግዚአብሔር ቃል። ላንብብላችሁ። ቅዱስ ዮሐንስ በራእዩ እንዲህ ይላል፣ ያበሩላት ዘንድ ፀሐይና ጨረቃ የማያስፈልጋት የዚያች ከተማ መብራት ይላል ኢየሱስ ክርስቶስ በጉ ነው ይላል። ምዕመናን፣ ወደዚች ወደ ብርሃን ከተማ ለመጓዝ የመጣችሁ የብርሃን ተጓዦች ናችሁ። እናንተ ጨለማ ያለ ምን ያደርግላችኋል? ከጨለማ ዓለም ጋር ለምን ትተባበራላችሁ? በጨለማ ውስጥ ለምን ትመላለሳላችሁ? የብርሃን ከተማ አላችሁ። ወደዚች ወደ ብርሃን ከተማ ጉዞ ጀምራችኋል። በጨለማስ ምን ያመላልሳችኋል? ምዕመናን፣ ወደዚች ለውሃ ኃይሏ ውሃ፣ ለመብራት ኃይሏ ውሃ፣ ንፋስ ወይንም ደግሞ ማዕድን ወይም ቤንዚን ወይም ጄኔሬተር ለማያስፈልጋት፣ እመኑኝ የዚህች ዓለም ብርሃን በቅርቡም ይጠፋል። ከተማዋን የምታስውቧት ብርሃን የሚጠፋ እኮ ነው፣ የሚጨልም እኮ ነው። ሲቋረጥ የሚቋረጥ እኮ ነው። ሲያበቃ የሚያበቃ እኮ ነው። ውበቷ እኮ ለማማለል ነው። ታዲያችን ብርሃን ታምናችሁ ከዚህች ዓለም የጨለማ ስራ ጋር ትተባበራላችሁ። እኛና እናንተ እኮ የብርሃን ልጆች ነን። ጽድቅ የምንሰራ፣ ከብርሃን አምላካችን ጋር የምናበራ፣ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል እግዚአብሔር ቃል። ወገኖቼ በጨለማ ሕይወታችን ብርሃን ይብራ። ከዚህች የጨለማ ዓለም ጋር ምን ትሰራላችሁ? ከጨለማ ክፋቷ ጋር እናንተም አብራችሁ ክፉ ትሆናላችሁ። ከጭካኔዋ ጋር በሰው ላይ አብራችሁ ትጨክናላችሁ። ከማታለል የጨለማ ስራዋ ጋር እናንተም አብራችሁ ታታልላላችሁ። ከጨለማ የዝሙት ስራዎቿ ጋር እናንተም አብራችሁ የብርሃን ልጆች ዘማውያን ትሆናላችሁ። ከጨለማ ዘረኝነቷ ጋር እናንተም በዘረኝነት ጨለማ ውስጥ በጨለማ ትመላለሳላችሁ። በዚህች የምትኖር የጨለማ ከተማ የለችንም። ትመጣ ዘንድ ያላትን የብርሃን ከተማ እንፈልጋለን። አንደኛ። ሁለተኛ እንዳላስቆያችሁ አጠራጥርላችሁ። ሁለተኛ እመኑኝ፣ ይቺ ዓለም የተጌጠችውና የተዋበችው የእናንተ ቤት እንኳን ሳይቀር ቢበዛ ግንብ ነው የሚሆነው። በጣም በዛ ቢባል እብነ በረድ ነው የሚሆነው። ቤተ መንግስቱን ተመልከቱት፣ ከድንጋይ ያልፋል። እንግዲህ የመጨረሻው ቤት ቤተ መንግስት ሊሆን ይችላል ብዬ ልገምት፣ ወይ ደግሞ በጣም የናጠጡ የባለጸጎች ቤት ይሆናል ብዬ ልገምት። ከብሎኬት፣ ከግንብ፣ ከእብነ በረድ ምናልባት ቢበዛ ከግራናይት ያልፋል። ይቺ የድንጋይ ካብ ዓለም ነው የምትጣበቁባት ምዕመናን። እኔ ሌላ ከተማ ላሳያችሁ፣ የኔና የእናንተን የክርስቲያን ሀገር ላስጎብኛችሁ። ከፈለጋችሁ፣ ካልፈለጋችሁ መተው ትችላላችሁ። እኛ ግን ሀገሪቱን ማስተዋወቅ፣ እኛ ግን ክርስቶስ ያዘጋጀልንን ስፍራ ለእናንተ መንገር ነው ግዴታችን። መብቱ ያለው በእጃችሁ ነው። ይቺ ከተማ እንዲህ ይላል እግዚአብሔር ቃል፣ ቅጥሯ ይላል፣ አጥሯ ይላል ኢያስጲድ የሚባል ውብ ማዕድን ነው ይላል። ወገኔ ይሄንን ማዕድን ገና አሁን የሰማኸው ከኔ። ቅጥሯ እኮ ነው አጥሯ ቆርቆሮ መሰለ፣ አጥሯ ብሎኬት መሰለ፣ አጥሯ ሽቦ መሰለ፣ አጥሯ የምትተክሉት ቅጠል መሰለ አይደለም። አጥሯ ቅጥሯ ይላል ኢያስጲድ የሚባል ማዕድን ነበር ይላል። ወደ ውስጠኛው ክፍል ይዛችሁ ልግባ፣ ወደ ከተማይቱ። ቅዱስ ዮሐንስ በራእዩ ከተማይቱም ወርቅ ነበረች ይላል። ለመግለጽ ስላልተመቸ ለመመሰል ስላልተመቸ ይመስለኛል። ከተማይቱም ወርቅ ነበረች። አንተ የምታንጠለጥለው ያጣህን ወርቅ መኖሪያ ያደርገዋል እግዚአብሔር። ወርቅ ውስጥ ሊያኖርህ ነው ክርስቲያን የሆንከው። ይህንን ብሎኬት ቤት ይዘህ ይህንን የሆነ የመሬት መንቀጥቀጥ ቢመጣ ንዝረት ቢመጣ የሚፈርሰውን ይዘህ አቤት መቀማጠልህ፣ እንዲህ ካለው ቤት ስለወጣ አቤት መኩራትህ፣ አቤት መኮፈስህ፣ እግዚአብሔርን ሳትሰማው ከደጅ መሄድ፣ እንደው ተቆላምጠን እንደው ተሞጋግሰን ከርመናል ወገኖቼ። አሁን ለዚህ ዓለም ነው የምትጋደለው። ግድ የለም ጥቂት ጊዜ ነው ተጋደል። ግድ የለም ጥቂት ጊዜ ነው ተጣላ። ግድ የለም ጥቂት ጊዜ ነው ግፍ ስራ። ማብቃቱ የት ይቀራል? ረዥም መስሎ ነው፣ አጭር ነው። የእግዚአብሔር ቃል እንዲህ ይላል፣ ዘመኑ አጭር ነው። ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ይጽደቅ። ዘመኑ አጭር ነው ይላል። ረዥም ዘመን ያለው አሁን ያሳየው ከተማ ውስጥ ነው፣ ዘመን የማይቆጠርበት ለዘላለማዊው። ይሄን አጭሩን አትለውጥ ወገኔ። የታረመ መልካም ጸባይ ያዝ። ወደዚህ ከተማ እንድትገባ እየዘመርክ እንድትገባ፣ የዘንባባ ዝንጣፊ ይዘህ እንድትገባ፣ ከድል አድራጊዎች ጋር እንድትዘምር። አሁን ልታለቅስ ትችላለህ። እየዘመርክ እንድትገባ ወደዚች እቺን ከተማ ከተማይቱ ወርቅ ነበረች ካለ በኋላ ደረጃዎቿና መወጣጫዎቿ ግን ዕንቆች ነበሩ ይልልሃል። ግባና አንብበው። በእነዚህ በፈራረሱ ደረጃዎች ላይ የምትረማመድ ክርስቲያን ሆይ ይህንን ብርቅና ድንቅ አድርገህ እንደ መኖሪያ ለሽ ብለህ ይሆን? አይደለም። ይሄ ዓለም በዋናነት ለሚመጣው ዓለም መዘጋጃ ብቻ ነው። እደግመዋለሁ፣ ዝግጅት ማድረጊያ ቦታ እንጂ ለሽ ብለን የምንኖርበት ቦታ ነው። ደረጃዎቿ መወጣጫዎቿ ዕንቆች ነበሩ ይላል። ምን አይነት ከተማ ናት? እንደውም አንድ ሊቅ ምን ይላል መሰለ? አንድ ሰው እቺን ከተማ አይቷት ይላል 70ና 80 ዓመት ፈዞ ይቆማል ይላል ሲያደንቃት። ያንተን ቤት ፈዝዤ አላየው እንኳን ያንተንና የኔን ቤት ቤተ መንግስቱን እንኳን ዞር ብዬ አላየውም። አይገርምህም? የምትጋደልበትን ቤተ መንግስት አላየው። ለምን? 70ና 80 ዘመን የሚያፈስ ከተማ አለኛ፣ አገር አለኛ፣ ዓለም አለኛ።
ለዚህ መናኛ ዓለም የተፈጠርኩ አይደለሁማ። ምክንያቱም እኔ ክርስቲያን ነኝ፣ ከሁሉ በላይ ኦርቶዶክሳዊ ነኝ። አውቀዋለሁ። 70ና 80 ዘመን እየፈዘዘ እያደነቀ በሚኖርባት ዓለም ያለው ሰው በዚህ ዓለም ተጣብቆ ይቀራል። ሞኝ ነጋዴ ይላል እኮ ይሄ ነው። ዋናው እያለለት በዳረጎት የሚሻማ፣ ዘላለማዊ እያለለት በአጭሩ የሚቀጭ እንደዚህች አይነት ከተማ ለእኔና ለእናንተ ተዘጋጅታለች። እንደውም የእግዚአብሔር ቃል ቅዱስ ጳውሎስ ምን ይላል መሰላችሁ? በዚህች ሕይወት ብቻ በሞቴ ስሙ፣ በዚህች ሕይወት ብቻ ክርስቶስን ተስፋ ካደረግን ምንኛ ምስኪኖች ነን ይላል። በጣም ምስኪኖች ናችሁ። ይህችን ዓለም ብቻ ተስፋ ካደረጋችሁ፣ እደግማለሁ፣ እንደኔና እንደናንተም ያለ ምስኪን የለም። ክርስቲያን የሆነው ለዚህች ዓለም ነው አይደለም። በዚህች ሕይወት ብቻ አይደለም ክርስቶስ፣ ለዘላለም ሕይወት ነው ተስፋ ምና። አለበለዚያስ ምስኪኖች ነን። ምን ታደርጋላችሁ እዚህ መሬት ላይ? አለበለዚያማ ምስኪኖች ነን። ምን ታደርጋላችሁ ሳትበሉ እየጾማችሁ? ምስኪኖች ነን። ምን ታደርጋላችሁ ተገፍታችሁ ተጠምታችሁ? ምስኪኖች ነን። ለዚህ ብቻ አይደለም ምስኪን፣ ለዘላለም ሕይወት ነው ዋጋ ምንከፍል ከከፈል። እሱም እየከፈልን አይደለም፣ ገና መጀመር። እንደውም ይህንን ቅዱስ ጳውሎስ አስደናቂ ገለጻ አለው። በሞቴ ላንብብላችሁ። ዓይን ያላያት፣ ጆሮ ያልሰማት፣ የሰው ልብ ያላሰባት እግዚአብሔር ያዘጋጃት ከተማ አለችን ይላል። ማንም ሳይንቲስት ያልተጠበበባት፣ እንደነ ቢል ጌትስ underground ሰርተው ካሳዩት በላይ እናንተ በሱ ነው እኮ የምትቀኑት። እናንተ እኮ በአሜሪካ ነው የማለላችሁት። እኛም እናንተ እያልኩ ምን እኔንም ልጨምር እንጂ። ለዚህ እኮ ነው አንዳንድ ኢትዮጵያውያን ኢትዮጵያ ውስጥ ሰው ሆኜ ከምኖር ይልቅ ዋይት ሀውስ ውስጥ ሄጄ ሳር ሆኜ በበቀልኩ የሚሉት። ሳር መሆን ትፈልጋለህ? እዚያ ሄደህ ክብርህን ያላወቅ፣ ጸጋህን ያላወቅ፣ ማን መሆንህን ያላወቅ፣ ሳር መሆን የምትፈልግ፣ እዛ መረገጥ የምትፈልግ፣ በምን ቋንቋ እንንገር ለዚህ ወጣት? ፊልሞች ያማለሉት ሳር የመማምቀል ተወኝ። ለዚህ ነው እኮ የማይሰበረውን እየሰበረ፣ ትእዛዝ እየጣሰ፣ እግዚአብሔርን እየካደ፣ ሰውን እየበደለ የሚኖረው እኮ ይህንን ሕይወት ስላላወቀ። ዓይን ያላያት፣ ጆሮ ያልሰማት፣ በሰው ልብ ያልታሰበች፣ መጽሐፍ ቅዱስ ገልጦ ያልገለጣት፣ ተናግሮ ያልጨረሳት፣ ብዕር የማይበቃት፣ ቅኔ የማይበቃት ሀገር አለች። የዛች ሀገር ተጓዦች ናቸው። የዛች ሀገር መንገደኞች ነን ወገኖቼ። ታዲያስ ይቺን ዓለም የድንጋይ ካብ ትመሰጡባታላችሁ፣ አለኝ ብላችሁ ትኮራላችሁ፣ በሰው ላይ ትመጻደቃላችሁ። ያን ለማግኘት ግፍ ትሰራላችሁ፣ ትነጥቃላችሁ፣ ፍርድ ቤት ትገትራላችሁ፣ ታገዳድላላችሁ። ለዚህ ዓለም ለድንጋይ ካብ፣ ለጊዜያዊ እርካታና ደስታ አጭር ለሆነ ነገር እንኳን አይደለም ምንኖርበት የምንበላው የምንጠጣው እንኳን አጭር አይደለም። ልዑል ራስ ካሳ ፍኖተ አእምሮ መጽሐፋቸው ላይ ስለምንበላውና ስለምንጠጣው ያማረ ነገር አጭርነት ሲገልጹ ምን እንዳሉ ታውቃላችሁ? የምግብ የአይን አምሮታችን በጣም አጭር ነው ይላሉ። እናንተ ላታስቡት ትችላላችሁ። እሳቸው ገልጸውታል። ምን ይላሉ? ምግብ አይተን በጣም ሊያምረን ይችላል አሉ። ይሄ የአይን አምሮቱ ግን በጣም አጭር ነው አሉ። እንዴት? በእጃችን ጠቅልለን አፋችን ውስጥ እስከምንጎርሰው ነው። ከዚያ በኋላ ይታያል ይታያል። በጣም አጭር ነው፣ ከእጅ እስከ አፍ ድረስ። እውነት አሰብ። ለዚህ እኮ ነው መከራህን የምትበላው፣ ኃጢአት የምትሰራው፣ እግዚአብሔርን የምትበድለው፣ ንጉሱን የምታሳዝነው፣ ሰው ላይ ግፍ የምትሰራው፣ ባልሽን የማታከብረው፣ ሚስትህን የማታከብረው፣ ልጆችን በቅጡ የማታሳድገው፣ የምትዘርፈው፣ የምትሰርቀው ለዚህ አጭር እኮ ነው። ያማረ ነገር ብላ አጭር ነው ግን ጣዕሙስ በሞቴ ከእይታው በላይ የአይን አምሮት፣ የልብ ምኞት፣ የምላስ ጣዕም እንኳን አስቡት፣ በጣም አጭር ነው። ከየት እስከ የት? ከምላስ እስከ ጉሮሮ ነው። በጣም አጭር ነው። ዓለም እንደዚህ አጭር ናት። ከእጅ እስከ አፍ፣ ከምላስ ከጉሮሮ ከዛ በኋላ በቃ ለዚህ አጭር ነገር መጣበቅ አለብን። ክርስቲያኖች ልባችሁን ብዙ አትጣሉባት፣ በስሱ እዩዋት። መምህራን ሊቃውንት እንደሚነግሩን እንደምትሞቱ ሆናችሁ ኑሩባት፣ እንደምትኖሩ ሆናችሁ ግን ስሩባት። አሁን ትውት አድርጓት እያልኳችሁ አይደለም። ዋና ጉዳይ ግን አታድርጓት፣ አትጣበቁባት። ይልቅ የሰማይ መንገደኞች ነን ክርስቲያኖች ነን እያላችሁ ራሳችሁን ተቆጣጠሩባት፣ ግዙባት ነው የምላችሁ። ሁለተኛ ከተማይቱን አስጎበኟቸው። ሶስተኛ ጥቂት ነጥቦችን ልግለጽና አበቃለሁ። አይዟችሁ ጨርሻለሁ። ሶስተኛ ይህ ዓለም በዚህ ዘመን በተለይ በሚቀጥሉት ዘመናት የፍርሃት ዓለም ነው። እውነት አሰብ፣ እውነት አሰብ። ፍርሃት አለብን የለብንም? አለብን። እንዴ አሁን ምን ከሚቀጥሉት ጊዜያት በኋላ ዓለም ላይ ምን እንደሚሆን አይታወቅም። እውነት አሰብ፣ እውነት ፍርሃት፣ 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 በመውጣት በመግባት ፍርሃት። እውነት አሰብ፣ እውነት እውነት ፍርሃት፣ በአደጋ ጣዮች በሽብርተኞች ፍርሃት። እውነት አሰብ፣ እውነት እውነት። እነዚህ የሚጠመዱ መብራቶች፣ የሚሰቀሉ መቆጣጠሪያዎች፣ በመሪዎቻችን ዙሪያ የሚከቡ አጃቢዎች ከምን የመጡ ናቸው? ፍርሃት። የነ አሜሪካ የነ ቻይና በኤደን ባህረ ሰላጤ ጅቡቲ አጠገብ ያሉ ካምፖች ከምን የመጡ ናቸው? ፍርሃት። የባህር ላይ አደጋ ጣዮችን ለመከላከል የሚመጣ ፍርሃት፣ ፍርሃት። በቦኮ ሐራም ፍርሃት፣ በአይኤስአይኤስ ፍርሃት፣ በእኛም ሀገር ፍርሃት፣ በሙሉ ፍርሃት። በዚህ ዓለም ላይ ፍርሃት፣ ፍርሃት፣ ፍርሃት። መጽሐፍ ቅዱስም ይላል ኃጢአተኞች ፈሩ፣ ዝንጎችን መንቀጥቀጥ የያዛቸው ይላል። ፍርሃት፣ እንኑር አንኑር ፍርሃት፣ ጨብጠነው ፍርሃት፣ ስጋት። በተለይ መጪውን ዘመን በፍርሃትና በስጋት ማየት ፍርሃት፣ የዓለም ፍርሃት። እኔ ግን ወደዛችን እና የእናንተ ከተማ ልውሰዳችሁ። የእግዚአብሔር ቃል እንዲህ ይላል፣ በሞት የስሙ እንዲህ ይላል፣ በዚያ የሚያስፈራው የለም ይላል። በይ ትመጣ ዘንድ ባለችው በእኔና በእናንተ አገር በደብረ ጽዮን በኢየሩሳሌም ሰማያዊት በእግዚአብሔር መንግሥት ክርስቶስ ባዘጋጀልን ስፍራ የሚያስፈራው የለም። ፍርሃት የሌለበት ዓለም አለ። ክርስቲያኑ የእግዚአብሔር ቃል እንዲህ ይላል። ጮክ ብዬ ነው የምነግራችሁ፣ የሚያስፈራው በዚያ የለም። ጉልበተኛ በዚያ የለም። አንስቶ የሚያፈርጥፍ ፖሊስ የለም። የሚያስፈራ የስለላ መረብ የለም። የእግዚአብሔር ቃል እንዲህ ይላል፣ አንጀታችሁን ለመብላት ቃል እየመረጥኩ የምናገር ና ይመስላችሁ። አንጀታችሁን በላ አልበላ ምን ታደርጉልኛላችሁ? እኔስ ምን አደርግላችኋለሁ? የእግዚአብሔር እውነትና የእግዚአብሔርን ቃል ግን እናውጃለን፣ እናገራለን። እንድንመለስ ከዚህ ዓለም እንዳንጣበቅ ወደ ጽድቅ ሕይወት እንድንመላለስ ከዚህ ዓለም ርኩሰት እንድንወጣ ብቻ። ሌላ ምንም ዓላማ የላትም ቤተክርስቲያን። ምንም በዚያ የሚያስፈራው የለም፣ የለም፣ የለም። እንደውም የእግዚአብሔር ቃል ምን እንደሚል አንብብላችሁ፣ የአንበሳ ግሳት የእባብ ፉጨት የለባትም ይላል። እንደ አንበሳ የሚያገሱ የሉም፣ እንደ እባብ የሚለሳለሱ የሉም። በመርዛቸው አይነድፉም፣ በቁጫቸው አይማቱም፣ የሉም። ጉልበተኞች እዚህ ታበቃላችሁ፣ ጨካኞች እዚህ ታበቃላችሁ፣ ለስላሳ ባለመርዞች እዚህ ታበቃላችሁ። የእግዚአብሔር ቃል እንዲህ ይላል፣ ጠላት የማይገባባት ወዳጅ የማይተውባት ቤት ናት። የሚያስፈራው የለም፣ ሽብርተኛ የለም፣ አደጋ ጣይ የለም፣ አጋች የለም። የሚያስፈራ በዛ የለም። ምንም አያስፈራ። ሞት የለም፣ የሚያስፈራ የለም። የሚያስፈራ በሽታ ነው የለም። ምዕመናን፣ አሁን የዓለም የሚያስፈራው በበሽታና በደዌ ነው፣ እናውቃለን። መታመም የለም ስላችሁ እኔ ልሸነግላችሁ ፈልጌ አይደለም። የሕያው የእግዚአብሔርን ቃል ነው ማነብላችሁ። ይህ ዓለም የበሽታ ዓለም ነው። ይህ ዓለም የደዌ ዓለም ነው። ይህ ዓለም የስቃይ ዓለም ነው። ይህ ዓለም ሆን ተብሎ በሚፈጠሩ በሽታዎች እንኳን ሳይቀር ዓለም የሚሰቃይበት ዓለም ነው። ከፈለጋችሁ መርምሩ፣ ዓይናችሁን ግለጡ። በሚመጣው ዓለም ግን መታመም የለም። የእግዚአብሔር ቃል እንዲህ ይላል፣ በዚያ የሚኖር ታምሜያለሁ አይልም። ስቃይ ያበቃል። የካንሰር ሴሎች የሉም። ዓለም የሚፈጥራቸው ሆን ተብሎ የሚፈጥራቸው ወረርሽኞች በዚህ ዓለም ብቻ ያበቃሉ። የለም፣ ጥዝጣዜ የለም፣ ደም በዛ ደም አነሰ የለም፣ ኮሌስትሮል የለም። በዚያ የሚኖር ታምሜያለሁ አይልም። ይቺን ከተማ እኮ ነው ማስተዋወቅ። ፍርሃት የሌለባት፣ ህመም የሌለባት፣ ስቃይ የሌለባት፣ ጥዝጣዜ የሌለባት፣ አልጋ ላይ መጣበቅ የሌለባት። ነቢዩ ኢሳይያስ እንዲህ ይላል፣ ዕውሮች ያያሉ፣ አንካሶች ይዘላሉ፣ ደንቆሮች ይሰማሉ። የለም ህመም። ዶክተሮች ስራ ያበቃል። MRI፣ CT scan የለም፣ የለም። በድፍረት ነው ምንና የለም፣ መታመም የለም። በሽታ የሚያመጣው ፍርሃት የለም። ታዲያ ይህችን ዓለም አትፈልጓት? ምንድን ነው የሚያጣብቀን ከዚህች ዓለም ላይ? ይቺን ዓለም የምንፈልጋት ያቺን ዓለም ለመግቢያነት፣ ይቺን ዓለም የምናልፍባት ጥቂት ጊዜ ቆይተን የዘላለም መንግሥት ልንወርስባት ብቻ ነው። አንገፋፋ። ከመቅደሱ እስከ ውጪ ግፊያ አይኑ በቃ አጭር ነው። ትተሃት ለምትሄደው ያቺን ለምን ታጣለህ? ታምሜያለሁ የሚል በዚያ የለም፣ የለም። ታዲያ ይህችን ከተማ አትፈልጓት? ህመም የሌለባት፣ ስቃይ የሌለባት፣ ጥዝጣዜ የሌለባት ከተማ፣ ድዳ ምላስ የሚዘምርባት ከተማ፣ አንካሳ እንደሚዳቋ የሚዘልባት ከተማ አትፈልጓት? መርዶ ካልሆነ ማረዳችሁ አላውቅም። ሰሞኑን እንኳን በቅርቡ ልምምድ ውስጥ ገብተዋል። አንድ ዓለም ላይ የሚመጣ በሽታ አለ ብለው ይሄ ዩቲዩብ መጎልጎል ትችላላችሁ። Simulation ልምምድ ላይ ናቸው። ምን እንደሆነ እግዚአብሔር ይወቅላቸው። ወረርሽኝ፣ ፍርሃት አላያችኋቸውም? በዛ በኮቪድ ወራት እነዚያ ዶክተሮች እንኳን ሳይችሉ እያለቀሱ ያንን ሁሉ ሰው መታደግ አቅቷቸው ተቃቅፎ የጣሊያን ዶክተሮችን አላያችኋቸውም ሲያለቅሱ? አንዳንዶች ገንዘባቸውን ሲበትኑ አላያቸውም? እውቀትን፣ ገንዘብን፣ ጉልበትን፣ ስልጣንን የማያስቀረው ህመም ምናልባት እዚህ ዓለም ላይ ሊኖር ይችላል። እዛ ዓለም ላይ ግን ከመድኃኒታችን ጋር ስለምንኖር በሽታ የለም። ታዲያችን ከተማ አትወዱላትም፣ አትናፍቋትም፣ አትፈልጓትም? በዚህ የምትኖር የህመም ከተማ፣ በዚህ የምትኖር የፍርሃት ከተማ፣ በዚህ የምትኖር የድንጋይ ካባ ከተማ፣ በዚህ የምትኖር የጨለማ ከተማ የለችም፣ የለችም። አንድ ሁለት ነገር ተናግሬ ላብቃ። ይቺ ዓለም በግልጽ እንነጋገር ከተባለ ፍቅር share የሚደረግባት ከተማ አይደለች። ይሄን ዓለም ማለት ሴራ፣ ክፋት፣ ሸር የሚካፈሉባት ከተማ ናት። በዚህ ምክንያት ያልተጣላ ማን አለ? ዓለማችንን ተመልከቱ። የመሳሪያ ቅነሳዎች ይባላሉ፣ መሳሪያዎች ይጨምራሉ። የሰላም ውይይቶች፣ ስብሰባዎች ይደረጋሉ። ሳይስማሙ ይበተናሉ። በቅርቡም እኛ ታርቀናል ብለን ፈንጥዘን ደግሞ ፈንጥዘን ሳናበቃ ልንጣላ ተዘጋጅተናል። ምንድን ነው የሚሆነው? ሸር ፍቅር አይደለም። ይሄ ሴራ share የሚደረግባት አለ። እመኑኝ፣ እንደው በእኔና በእናንተ አገር እንኳን ማን ያልተጣላለ? ማን ያልተኳረፋል? ማን ጥርስ ያልተናከሳለ? በቋፍ አይደል ያለ ነው። እኔና እናንተ ክርስቲያኖች ስለሆነ ደግሞ ከዚህ ዓለም ትንሽ ፈቀቅ ከዚያኛው ዓለም ፈቀቅ ስላለ አብረን ስለምንኖር ዘር አንቆጣጠር። እኔ አሁን እዚህ ስጋበዝ ምን ልሁን ምን ልሁን ምንም፣ እኛ ክርስቲያኖች ነን። እዚህ ምን አገባን? ከዚህ ዓለም ውጭ ነን። ሌላ ዓለም ግን አለ። ምን የሚሆን ጸብ የሚቸረችር ነዋ። የጸብ ነጋ እንዴት አድርጎ ዓለምን እንደሚያጣላ፣ እንዴት አድርጎ ዓለምን እንደሚያፋጃ፣ እንዴት አድርጎ መሳሪያውን ለመሸጥ ሲል እንዴት አድርጎ ሀገር ለሀገር የሚያጣላ የሰላም ከተማ የሰላም ዓለም እያልሆነች ነው። የተወደዳችሁ ክርስቲያኖች የእግዚአብሔር ቃል እንዲህ ይላል። እዛ ነቢዩ ጦራቸውን ማጭድ ሰይፋቸውን ማረሻ ያደርጋሉ የሚለውን የእግዚአብሔርን ቃል ወስዶ የተባበሩት መንግስታት በር ላይ ለጥፈውታል። እየሰማችሁ ነው። ሰይፋቸውን ማረሻ ጦራቸውን ማጭድ ያደርጋሉ የሚለውን ለስሙ የተባበሩት መንግስታት ለጥፎታል። ዓለም ምን እያደረገች ነው ካላችሁ ወይ ሰይፏን ድሮን፣ ጦሯንስ ሰርጓጅ መርከብ። ሰውየው አይንካው እንጂ ሴጣኑ የሚባል መሳሪያ ሁሉ ፈጥሮልሃል በአንድ ጊዜ ቢያጠፋ ምን ማለት ነው? ሰላም ማምጣት አልቻለችም። የሰላም ዓለም አይደለች። ለምንድን ነው ይሄን ያደረገችው ካላችሁ የሰላም አለቃ ኢየሱስ ክርስቶስን እያባረረች የጸብ አለቃ ዲያብሎስን ለማንገስ በት በት እያለች ነው። ከገባን ይግባ። መንፈሱ ይሄ ነው፣ የአጋንንት መንፈስ። አትተባበሩ ከዚህ ጋር ዘረኛ ሆናችሁ አትተባበሩ። ጸበኞች ሆናችሁ አትተባበሩ። ይቅርታ ተጠያየቁ። ሰላም ሁኑ፣ ተዋደዱ። ማንም ይሁን ማን ሰው ይሁን እንጂ አፍቅሩ፣ አክብሩ፣ እርዱ። ምክንያቱም ከጨለማው ዓለም ስራ ጋር አትተባበሩ። በቃ ይህ የጨለማው ዓለም ስራ ላታውቁት ላትረዱት ትችላላችሁ። ቅርጹን ስለሚቀባቡት እውነት እያስመሰለ ሊያታልል ይችላል። ለዛ ነው ብዙዎች ወደ ጦርነት የተማገዱት ባለፉት ዘመናት። እኛ ግን ከዚህ ወጣ እንላለን። የሰላም ከተማ ግን ላሳያችሁ በሞቴ ቅዱስ ዮሐንስ በራእዩ እንዲህ ይላል። እሷን አንብቤ ጨርሳለሁ። እንዲህ ይላል፣ የበዓላችንን ከተማ ጽዮንን ተመልከት፣ ዓይኖችም የሰላም ማደሪያ ካስማዋም ለዘላለም የማይነቀል አውታሩም ሁሉ የማይበጥስ የማይወገድ ድንኳን የሆነውን ኢየሩሳሌምን ያያሉ ይላል። የሰላም ከተማ ሰማያዊት ኢየሩሳሌም ለዘላለም የማትናወጽ። እቺ ዓለም ትናወጻለች። እቺ ዓለም ትበተናለች። በጦር ብዛት፣ በጉልበተኛ ብዛት፣ በእኔ ቀድም በእኔ ቀድም ብዛት፣ እኔ ነኝ ጉልበተኛ እኔ ነኝ መሪው ብዛት ትናወጻለች፣ እየተናወጸች። እቺ ግን እናት አንድ መንግስት፣ አንድ መሪ፣ አንድ መንጋ፣ አንድ ፍቅር፣ አንድ ደስታ፣ አንድ ሕይወት፣ አንድ ዘላለማዊነት ባለባት በዚህ በኢየሩሳሌም መነዋወጽ የለም። ድንኳኑ ለዘላለም የማይነቀል ካስማውም የማይናወጽ የሰላም ሀገር አለ። ምን ታደርግልሃለች ታዲያ ያችን የጸብ ዓለም? በዚህ የምትኖር የጸብ ዓለም የለችንም ወገኖቼ። በዚህ አሁን እኔ በምናገርበት ቅጽበት ባለፉት ጊዜያት ደግሞ በሚመጡ ዘመናት በዚህ ዓለም ላይ ዋይታ፣ ሐዘን፣ ስቃይ እንዳለ ታውቃላችሁ። ብዙ ስቃይ፣ ብዙ ሐዘን፣ ብዙ ዋይታ በብዙዎች ሕይወት ውስጥ ያልፋል። እኛ ክርስቲያኖች ስቃያቸው እንደ ስቃይ፣ ሕማማቸውን እንደ ሕማም፣ ዋይታቸውን እንደ ዋይታ፣ እንባዎቻቸውን እንደ እንባችን ነው የምናየው። ለዛ ነው የሚጨንቅ። የተወደዳችሁ ኦርቶዶክሳውያን እንባዎች ያሉባትን እቺን ዓለም አንፈልጋት። ሐዘን ያለባትን እቺን ዓለም አንፈልጋባት። ዋይታ ያለባትን እቺን ዓለም አንፈልጋባት። ይልቁንስ ዋይታ፣ ሐዘን፣ ስቃይ የሌለባትን ትመጣ ዘንድ ያለችውን ከተማ እንፈልጋለን። እንዲህ ይላል የእግዚአብሔር ቃል፣ እንባዎችን ሁሉ ከዓይኖቻቸው ያብሳል። መቼ? በዚያች ከተማ ማልቀስ ያቆማል። ዛሬ ያለቀሳችሁ ትስቃላችሁ። ክርስቲያን ሆናችሁ ታግሳችሁ በሃይማኖትም በምግባርም የጸናችሁ እንባችሁን የሚያብስ ጌታ አለላችሁ። ይህ የእግዚአብሔር ቃል እንባዎችን ሁሉ ከዓይን ያብሳል። ሞት ከእንግዲህ ወዲህ አይሆንም። መሞት የለም። ሞት ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና። ታዲያ ይህችን ከተማ አትፈልጓት? በዚህ የምትኖር የስቃይ፣ በዚህ የምትኖር የጩኸት፣ በዚህ የምትኖር የዋይታ አንፈልግም። ይልቅስ እንባችን የሚታበስባት፣ ዋይታችን የሚቀርባት፣ እልልታ የሚደመጥባት፣ ለቅሶ ሳይሆን ሳቅ የሚሰማባት፣ የዘንባባ ዝንጣፊ ይዘን የምንዘምርባት፣ ነጭ ልብስ ለብሰን የምንከብርባት፣ ዙፋኑን ከበን የምንዘምርባት ያችን ከተማ የኔና የእናንተን ሀገር በሃይማኖት ከጸናን፣ በምግባር ከቀናን፣ ከዚህ ዓለም ክፉ ሥራ ጋር ያልተባበሩ፣ ንስሐ የገቡ፣ ሥጋ ወደሙን የተቀበሉ፣ ወደ እግዚአብሔር የቀረቡ ወደሚገቡባት ከተማ እንገባለን። ቅዱስ ዮሐንስ ራእዩን ሲዘጋ ምን ብሎ እንደዘጋ ታውቃላችሁ? ይቺን እኔ አሁን ያስጎበኛችሁን ከተማ አየና ምን ብሎ ዘጋ መሰላችሁ? አሜን ጌታችን ኢየሱስ ክርስቶስ ሆይ ና ብሎ ነው የዘጋው። ምን ብሎ ዘጋው? ምን ብሎ? ምን ብሎ? ና። አያታ። እስኪ እኔና እናንተ ና የማለት ድፍረት አለ ነው? እስኪ ና የሚል ሰው እስኪ እጁን ያውጣል። ትንሽ ቆይ የሚል፣ ብትረሳኝ የሚል ደግሞ እስኪ እጁን ያወጣል። አልሰማችሁኝም? ና የሚል፣ አቤት፣ ይቺን ከተማ ካየ በኋላ ና የሚናፍቅ የለም አሁን እዚህ ውስጥ። እስኪ የመጨረሻ ጥያቄ ልጠይቃችሁ። እንደው በዚህች ምሽት ሁሌ እጠይቃለሁ ይህን ትምህርት ካስተማርኩ በኋላ፣ በዚህች ምሽት ብትሞቱ ይሻላችኋል የአሜሪካ ቪዛ ባስመጣላችሁ? ምን ነው? ምን ነው ዝም አላችሁ? ፈገግ አላችሁ? ብትሞቱ ወይስ ቪዛ? ተውት እሺ። እኔ ጥያቄውን ልቀይረው፣ ጨነቃችሁ መሰለኝ። በዚህች ምሽት ወደ ክርስቶስ ብትሄዱ ይሻላችኋል ወደ ትራምፕ? ቅድም ታዲያ ቪዛ ወይስ ሞት ስላችሁ ወደ ክርስቶስ በምን ልትሄዱ ፈልጋችኋል? በአውሮፕላን? አሁን በመንግሥተ ሰማያት ድል የነሱ ቅዱሳንን ወደ ምድር ኑ ብትሏቸው ይመጣሉ አይመጡም? ምን አላችሁ? ጨርሻለሁ፣ አይዟችሁ። ምን አላችሁ? ይመጣሉ አይመጡም? በእርግጠኝነት እስኪ ንገሩኝ። ይመጣሉ አይመጡም? ምን ሊያረጉ? እናንተ ኑ ነው የሚሉት። እውነት ሐሰት? ታዲያ ለምንድን ነው ክርስቲያኖች ቶሎ ንስሐ ማንገባው? ታዲያ ለምንድን ነው ከዚች ዓለም ጋር የምትጣበቁት? ታዲያ ለምንድን ነው ከክፋቷ ጋር የምትተባበሩት? ለምንድን ነው ታዲያ ከርኩሰቷ ጋር የምትተባበሩት? ለምንድን ነው ከጭካኔዋ ጋር የምትተባበሩት? በዚህ የምትኖር ከተማ የለችንም። ትመጣ ዘንድ ያላትን ከተማ ምን እንላለን? ጮክ በሉና በሉልኝ። ምን እንላለን? ይቆያል።